ድሬቲዩብ ሚዲያ በመስከረም 25 2011 ዓ.ም በዕለተ አርብ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺወንዙ መላኩ ነኝ። ኢህአዴግ የተደራጀ ሌብነትንና ስርዓት አልበኝነትን እንደማይታገስ አስታወቀ። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ከዚህ በኋላ የተደራጀ ሌብነትና ስርዓት አልበኝነትን እንደማይታገስ አስታውቋል። ግንባሩ ፖለቲካዊና አስተዳደራዊ ስራ ላይ ሪፎርም ማድረግ እንዳለበት መገምገሙም ተገልጿል። ሶስተኛ ቀኑን የያዘው የኢህአዴግ 11ኛው ጉባኤ በትላንት ውሎው አገራዊ ለውጡን ማስቀጠል እንዲሁም የድርጅቱን በ10ኛው ጉባኤ የተቀመጡ አቅጣጫዎች ትግበራ ሪፖርት ላይ ግምገማ አድርገዋል። የጉባኤው ቃል አቀባይ አቶ ፍቃዱ ተሰማ ትላንት ማምሻውን በሰጡት መግለጫ እንዳሉት ግንባሩ ከዚህ በኋላ የተደራጀ ሌብነት፣ ዝርፊያ፣ ስርዓት አልበኝነትን እንዲሁም ፍትሐዊ አገልግሎትን በአግባቡ መስጠት አለመቻልን አይታገስም። ባለፉት 6 ወራት የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር በሊቀመንበሩ አማካኝነት በሀገር ውስጥ በተለያዩ አካባቢዎችና በውጭ ሀገሮች በመንቀሳቀስ የፈጠረውን አገራዊ አንድነት ጉባኤው በመልካምነት መገምገሙን ገልጸዋል። ግንባሩ በኢትዮጵያ ተከስቶ ከነበረው ሁከት ጋር ተያይዞ የአመራር ለውጥ በማካሄድ የፈጠረውን ፖለቲካዊ መረጋጋት፣ የፖለቲካ ምህዳሩን ለማስፋት የወሰዳቸው እርምጃዎች፣ በዲፕሎማሲው መስክ የተገኙ ስኬቶች ጉባኤው በስፋት የገመገማቸው ሀሳቦች መሆናቸውን ተናግረዋል። የመረጃና የመገናኛ ብዙሃን ነጻነት እንዲሁም በሳይበር ዘርፍ የተከናወኑ ተግባራትን በተመለከተ ጉባኤው ውይይት ያደረገባቸው ጉዳዮች እንደነበሩ ቃል አቀባዩ ጠቁመዋል። አቶ ፍቃዱ ግንባሩ በቀጣይ ፖለቲካዊና አስተዳደር ሪፎርሞች ላይ መስራት እንዳለበት በጉባኤው ላይ መነሳቱን አውስተዋል። ድርጅታዊ የመተጋገል ባህልን ማዳበር፣ ውስጠ ዲሞክራሲ ማጎልበት የተመለከቱት ነጥቦች በፖለቲካዊ ሪፎርም ላይ የተነሱ መሆናቸውን አክለዋል። አገሪቷ ካለችበት የእድገት ደረጃ ጋር አብሮ የሚሄድ አስተዳደራዊ የአሰራር ሪፎርም እንዲደረግ መገምገሙን ተናግረዋል። በኢትዮጵያ የተጀመሩ የለውጥ ስራዎችን ተቋማዊ ማድረግ እንደሚገባም ጉባኤው መገምገሙን ገልጸዋል ሲል የዘገበው ኢዜአ ነው።